ይቁም ለዘላለም ሰላም፣ ጥጋብ፣ ደስታ ይታይብሻል። ሴራው ይክሸፍበት የመጣብሽ አድማ፣ እጁን ሳር ያድርገው ጉልበቱን ቄጠማ። ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ ላንቺ የወገነ።
ጎህ ቴሌቪዥን ከዚህ ቀደም ብዙዎቻችን እንደምናውቀው በመሀል አዲስ አበባ ካዛንቺስ አካባቢ ዋና መቀመጫውን በማድረግ ለ2 ዓመታት ያክል ስራውን በተሳለጠ መልኩ ሲያከናውን ቆይቷል። የሚገርመው ነገር ብዙም ደጋፊ፣ አበረታች ተቋምና ግለሰብ እንዲሁም ደግሞ ባለሀብት ከጎኑ ባይኖረውም እንኳን በሁለት እግሩ ለመቆም ብዙ መንገድ አልፈጀበትም። ካሳንቺስ ላቀች ሲኒማ የነበረው ቢሮውን በአዲስ መልክ ስቱዲዮችን ደረጃ በደረጃ ሰርቶ ለሀገር አበይት የሆኑ ጉዳዮች ላይ ላለፉት 2 ዓመታት ሲሰራ ቆይቷል። ይህ ሲሆን ግን ሁሉም አልጋ ባልጋ ነው ማለታችን አይደለም። በመስራችና ዋና ስራ አስፈጻሚ ኮርዳዊት ጌታሁን በአመራሮች በኩል ብዙ ዋጋ ተከፍሎበታል። ብዙ ውጣ ውረዶችም ነበሩት። ድካሙም በጉልህ ታይቶ ነበር። ጎህ በመሀል ካሳንቺስ ስራውን በተሳካና አመርቂ በሆነ መልኩ ሲያከናውን ቆይቶ እዚሁ መዲናው አዲስ አበባ ላይ የቦታ ለውጥ ለማድረግ ወጥኖ ተነስቶ በኮርዳዊት አማካኝነት በስኬት ተጠናቋል። ዳሩ ግን ይህንን የምትመለከቱትን ቤት እንደ አዲስ ለመስራት እንደምታዩት ቀላል አልነበረም።
ይሄ እንግዲህ ከዚህ የምናየው partition ኦቹን በሙሉ ከቆርጥ ነው አንድ ሰፍ ወጥ አድርገነው ነው። በጣም ትልቅ ስራ ነው። ከላይ የምናየው እንግዲህ አሁን ሙሉ ጅፕሰም ኮርኒስ እየተገጠመበት ነው ያለው። ሁለት purpose ነው ያለው። Sound proof ም ጭምር ነው አብሮት ያለው። እሱን እየሰራን ያለ ነው። ይሄ እንግዲህ service quarter ኡ ነው። ከጀርባ ያለው ነው። ይሄ የምናየው በሙሉ damage ነው። የሚፈርስ ፍራሽ ቤት ነው። እዚህ ጋር እንዳለው እዚህ ጋር በዚህ ውስጥ ይሄውና ግቢው አሁን በጣም ፈራርሷል። ይሄ የምታዩት ነው። ይሄ የምታዩት ነው። ከዚህ ይሄ በሙሉ አሁን አጥሮ ብሎኬት ነው የምናደርገው እንዳለ ሙሉ ወጥ በዛም በኩል በዚህ ሙሉ ከዚህ ከበሩ ጀምሮ ይሄ ዙሪያውን በጓሮ በኩል ያለው ነው። በጓሮ በኩል እንዳለ ይሄም ራሱ ለጊዜው ወይ በቆርቆሮ አለበለዚያም ደግሞ አቅም ካለን በግንብ እናደርገዋለን። እዚህ ድረስ ያለው ግን ይሄ በሙሉ በግንብ ነው የሚሆነው እስከ በሩ ድረስ ያለው። እና ከሞላ ጎደል እንግዲህ ከዛ ጀምሮ ግማሽ የወጣው ቆርቆሮ በባለ 20 ብሎኬት እዛ ድረስ እንደፍነዋለን። ከዛም በኩል ያለው ወደዚህ እንደዚሁ በብሎኬት እንደፍነዋለን። እንግዲህ እዚህ ላይ የቢሮ ውጥረት አለ። አሁን ይሄንን ቢሮ መሸፈን አይችልም። ስቱዲዮ ለስቱዲዮም ራሱ እንዴት እንደሚበቃቸው አናውቅም። ስለዚህ የማናጀር ቢሮም የሀገር ከታጠረ በዛኛው በኩል አልተከታጠረ ከላይ ብቻ ቆርቆሮ አድርገን እዚህ ጋር አንድ ሰፋ ያለ ቢሮ እንሰራለን ማለት ነው። ሰዎች የሚሰጡት ትንሽ ቢሮ ያለው እዚህ ጋር የሳራና የማናጀሩ ቢሮ ውጭ እና ይሄ ምን ሙሉውን የስቱዲዮ የአንከርማ የሪፖርተሮች ምናምን እናደርገዋለን። ከጀርባ service ኦች ካለቁልን እንግዲህ እዚህ ጋር የነበሩ አንድ የህትመት ስራዎች ነበር። የህትመት ስራዎቹ ወደኋላ ስለዚህ ሌላ ምንም አማራጭ option ኦቹ እነዚህ ናቸው። ከሞላ ጎደል ይመስላል። ይህንን እንዳለ ደረጃውን ጠብቀን አሳምረ ነው በዚሁ ከፍታ ተሞልቶ እዛችኛዋን part office ካደረግናት ይችኛዋን part ጥሩ አትክልት ተክሎ ወንበር ተቀምጦ refreshment ቦታ ትሆናለች፣ መናፈሻ ቦታ ትሆናለች ይቺ area። ከዛ ይህ ግቢውን በሙሉ በደንብ አድርገን በ size ማንጠፋው መኪና at least ሁለት መኪና ማቆም ይችላል። በዛ በኩል ገብቶ ይሄ አሁን ውሃ ልኩ level እንዲሆን እየተሞላ ነው። እዚህ ጋር ያለው በሙሉ ጣውላዎቹ ሁሉ ፈርሰዋል፣ ሁሉ ፈርሷል። በቃ አሁን ይሄ
ይህ።
ይህ ቤት ላለፉት 4 ዓመታት ሙሉ በሙሉ ተዘግቶ ምንም አይነት አገልግሎት አይሰጥም ነበር። እንኳን ለ4 ዓመታት የተዘጋ ቤት ይቅርና አንድ ወር የተዘጋ መኖሪያ ቤት ምን ሊሆን እንደሚችል ብዙዎቻችን መገመት አያቅተንም። ከእርጅናው መጫጫንና መውደቅ ጋር ተዳምሮ ጥቅጥቅ ባለ ጫካ ውስጥ የተከበበ መኖሪያ ቤት ነበር። ሙሉ ግቢውን ቀና ብሎ ለማየት የሚያስችል ድፍረትና ወኔ አልነበረውም። በአንጻሩ ግን ድንጋጤና ፍርሃትን የሚፈጥር ነበር። የኢትዮጵያ ገበሬዎች ብልሆች ናቸው። ጫካን መንጥረው ጥሩ የእርሻ ቦታን ይፈጥራሉ። አንዳንድ ባለሀብቶችን በተመሳሳይ ጫካን መንጥረው ጥሩ የኢንቨስትመንትና የንግድ ስራዎችን ይሰራሉ። ጎህ ቴሌቪዥንም ይህንን ጫካ የወረሰውን ቤት መንጥሮ በመስራት ታሪክን እንደ አዲስ ቀይሯል። ቤቱን አፍርሶ ለማደስ በተደረገው ከፍተኛ ርብርብ ጥቅም ላይ የማይውሉ እንጨቶችን ማንሳቱ፣ በፊት የነበረውን አፈር ማገላበጡና ቦታ መለየቱ እጅግ አድካሚና ፈታኝም ነበር።
በሰው ሀገር ምድር ለተበተኑት ለልጆችሽ ሁኚ ዞሮ መግቢያ ቤት፣ በዓለም አደባባይ ከመንግስታት ደጅ ሞልቶሽ ተርፎሽ እንጂ ጎሎብሻት። ጎተራሽ አይጉደል አይድረቅ ሌማትሽ፣ ከክፉ ሰውሮ ያድንሽ እናትሽ።
ይህ ቤት በቀደመ ጊዜ ወይንም ደግሞ ድሮ እጅጉን ያረጀ፣ በተለያዩ እጽዋቶች ሙሉ በሙሉ ግቢው የተሸፈነ፣ እድሜ ተጫጭኖት ለእይታ የማይማርክና እዚህ ግባ የማይባል እንደነበር ቀደም ሲሉ የሚያውቁ ሰዎች ምስክር ናቸው። አንድ የተንጣለለ መኖሪያ ቤት ሊያሟላቸው የሚገባቸውን መሰል መሰረታዊ ግልጋሎቶች ቢኖሩትም እንኳን በእርጅና ሳቢያ አገልግሎት የመስጠት እድላቸው አናሳ ነበር። ወይንም ደግሞ እያንዳንዱ ክፍሎች እንኳን ለስራ ለመደበኛ ኑሮ አመች አልነበሩም። ይህንን ቤት እንደ አዲስ ቀይረው ለመስራትና ደረጃውን የጠበቀ ለማድረግ የብዙ ሰዎች ሀሳብና አስተያየት በሰፊው ተንሸራሽሮበታል።
Challenge ነው ብለን እዚህ ነበር ይሄን የሰራ ነው። እንግዲህ ከባድ challenge ነበር። ይህንን ቤት ቀይሮ ወደዛ አድርጎ ማለት በጣም ከባድ ነገር እንግዲህ ማለት ቢሮ ተጠናቀቀ። ይህ ሽንት ቤት ነው። ቢሮንም ጨረስን፣ ውጭውንም ጨረስን። አሁን እንግዲህ ወደ መደበኛ ስራ ነው የምንመለሰው። እንግዲህ ቀጣይ ደግሞ እናየዋለን። ግቢያችንም ተስተካክሏል። መኪናችንን ግቢያችን ውስጥ ገብቶ ነው የሚቀመጠው። አልቋል ይመስላል።
ከደገነ አምላክ ያግዝልሽ ላንቺ የወገነ።
የማስቀጠያ እድልን ያጎናጸፈለት እንደሆነ ብዙዎቹ ያለምንም ክርክር የሚስማሙበት ሀቅ ነው። በጎህ ቴሌቪዥን አማካኝነት ግን ይህ ታላቅ ታሪክና ስኬት ለመሆን በቅቷል። የቤቱን ችግር ከመቅረፍ ባሻገር ጎህ ቴሌቪዥን ጥራት ያላቸው መሰናዶዎችንና ዝግጅቶችን ለውድ ተመልካቾቹ ለማድረስ የሚያስችሉ የስራ አካባቢዎችን ለመፍጠርም ተችሏል።
ፈተናው አይለቅ የሚፈታተን።
ለጋዜጠኞች፣ ለካሜራማኖች፣ ለቪዲዮ ኤዲተሮችና ለአመራሮች ቢሮ የተለያየ እርከንና ስፋት እንዲኖረው ተደርጎ ለእይታ ውብና ሳቢ በሆነ መልኩ እያንዳንዱ ክፍል ተሰርቷል። ይህም እንደ ሚዲያ ተቋም ውጤታማ ስራ ለመስራት የሚያስችል እርምጃ ስለመሆኑ የታመነበት እውነታ ነበር። ከሁሉም የበለጠ ስፋት ያለውና ደረጃውን የጠበቀ ለዜና በጎህ ቴሌቪዥን በኩል ለተተከሉ ከ8 በላይ ፕሮግራሞች ለቀረጻ አመች የሆኑ ስቱዲዮችን እንዲሁም ለድምጽ ቀረጻ የሚያገለግል ስቱዲዮ፣ በጓሮ በኩል ለተለያዩ አገልግሎቶች የሚውሉ ሁለት ክፍሎች መገንባታቸው ከዚህ ቀደም ጎህ ቴሌቪዥን ከነበረበት የጥራት ደረጃ ወደፊት ለመጓዝ የሚያስችለው አመላካች ጉዳይ ነው። እንደ ስሙ በሀገሪቱ የሚዲያ ዘርፍ ላይ የራሱን ጎህ እየቀደደ ለመጓዝ ከወዲሁ በአዲስ አቅም ለመንቀሳቀስ ጉዞውን ጀምሯል።
እንግዲህ እዛ ጋር ከመጀመሪያ የማሳያችሁ የነበረው የተሰራ extension ቢሮ ነው። እዚህ ጋር እቃዎች ያነሰው ተሰራ ቢሮ ነው። ይሄ አሁን የምታዩት እዚህ ቢሮ ልክ በዚህ ስታንዳርድ የነበረው ጊዜ እንደዚህ አፈር ቤት ነበር የነበረው። ያንን ቤት ነው ሪፎርም አድርገን እንደገና ከላይ ወደታች ስራ ነው። በዚህ ምክንያት ነው። ያ ስቱዲዮ sound recording ቦታ ነው ለብቻው box office ስለሆነ ነው። እንግዲህ ከዚህ በኋላ ነው ይህን በሙሉ አሁን ገና ይህንን ደግሞ እዚህ ድረስ መተን ወደ ላይ አውጥተን እንደገና የ production room ለማድረግ ነው ሀሳባችን። የአቅም ጉዳይ ግን መስራት አልቻልንም። እንግዲህ ይህ ሽንት ቤት በዛ በኩል ነበር የነበረው። አሁን እሱን አፍርሰን በዚህ በኩል ያመጣ ነው። ይሄ እንግዲህ የውጭ ሽንት ቤት ነው። ሽንት ቤቱ ቀደም ሲል በዚህ ጋር ነበር በሩ የነበረው። ይሄኛውን ደፍነን እንደገና እዚህ ሙሉ ሽንት ቤቱን እንዳለ እዚህ የሰራ ነው። ሻወሩ፣ መቀመጫው ሁሉንም አድርገን ለራሱ ሽንት ቤት በውጭ በኩል የሰራ ነው። እንግዲህ በዚህ በኩል ይህን ይመስላል። ቢሮ ለመስራት የቢሮ መስራት የነበረው ያው እንግዲህ እዚህ ውስጥ ሰርተናል። ይሄ የዋና ስራ አስኪያጁ ቢሮ ይሄ ነው። ጎህ ያኛው ደግሞ እንግዲህ ሁለተኛው ቢሮ ነው። ወደዚህ ስንመጣ ግን ከየት ተነስተን ነው? ይሄ ሙሉ ጫካ የነበረ ቤት ነው። ሰው መግባት የማይችልም ብዙ ተባይ የነበረበት ነው። Almost ለ2 ዓመት የተዘጋ ግቢ ነበረ። ስንገባ በጣም ትልቅ ችግር ነበረ። ተባይ ማጥፊያዎች መጥተው ለረጅም ጊዜ መርዝ ተረጭቶበት ነው የተከፈተው። ምክንያቱም አጥሩ ረጅም ጊዜ ስለተዘጋ ሰው ሲገባ ራሱ የተለያዩ insect ኦች ሰው ላይ ያርፉ ነበረ። ቁንጫ ምናምን የተለያዩ በራሪ ነገሮች ነበሩና ከዛ በኋላ ነው እንግዲህ ጤና ጥበቃዎች መጥተው ዲዲቲ ነፍቶ ይሄ ግቢ ጸድቶ ይሄ በሙሉ ጫካ የነበረው በሙሉ እንትን ብሎ ነው የተሰራው እና ቀላል አይደለም የነበረው challenge። እንግዲህ ይሄኛውን በዚህ መልኩ ሰርተን ጨርሰን ነው። ይሄ እዚህ የምታዩት እዚህ በዚህ በኩል የምታዩት በሙሉ እዚህ በሙሉ እንዳለ ጫካ ነበር። አሁን እናፈርሰን ነው። ይሄኛው እንግዲህ የማድረግ ሞክረናል። ይሄ ከዚህ እዛ ድረስ በሙሉ እንዳለ ቆርቆሮ የወደቀ ቆርቆሮ ነበር የነበረው። ያን የወደቀ ቆርቆሮ አሁን በአዲስ ቆርቆሮ ቀይረን ነው ሌላውን የሰራ ነው። እዛ ጋር የዘበኛ ጥበቃ ማማ ጊዜ የሰራ ነው። እንግዲህ ይመስላል። እንግዲህ ከዚህ ከውጭ ደግሞ ስንወጣ ይሄ ነው ጎህ። አሁን የውጭውን አጥር አሁን ቀለም እየተቀባ ነው ያለው። ከዚህ ከውጭ እንዳለ ቀለም ቀብተነዋል። እሱ አላለቀም ነገሩ። እንደዛ ቀለም ቀብተነዋል። አሁን እዚች ከታች ጀምሮ ያለችዋን ደግሞ ይሄንን አትክልት ተክለን ይሄ ለማድረግ ነው። እዛ ድረስ ነው። እንግዲህ መኪናችን በፈለግነው ሰዓት ላይ አስገብተን ውስጥ ማቆም እንችላለን። አሁን አናቆምም፣ ውጭም አናቆምም። ውስጥ መግባት ይችላል። ሶስት መኪና ይዛል ውስጡ ለማቆም። እንግዲህ ከሞላ ጎደል ይመስላል። ይሄ ያለው።
በዚህ አዲስ ነፍስ በተሰራበት ቤት ላይ ስለ ሀገራችን ኢትዮጵያ ትኩረታቸውን ያደረጉ አንኳር ጉዳዮችና መላው ሕዝቧን የሚመለከቱ ማህበራዊና ኢኮኖሚያዊ ሁነቶች የሚዳሰሱበት ፕሮግራሞችን በአዲስ መንፈስ ለመስራት በታላቅ እንቅስቃሴ ላይ ይገኛል።
ጎተራሽ አይጉደል አይድረቅ ሌማትሽ፣ ከክፉ ሰውሮ ያድንሽ እናትሽ። ላንቺ የማይተኙ የማያንቀላፉ።